እንደምን አምሽታችኋል ውድ ተመልካቾቻችን፣ የመስከረም 22 2017 ዓ.ም የምሽት 2 ሰዓት ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሰለሞን ንጉስ ነኝ። አብራችሁን ቆዩ። አርስተ ዜና። የዓለም የገንዘብ ድርጅት ለኢትዮጵያ 345 ሚሊዮን ዶላር ብድር ሲፈቅድ የማክሮ ኢኮኖሚ ማሻሻያው የተቀመጠለትን ግብ መምታቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በመጪው ቅዳሜና እሁድ የሚከበረው የኢሬቻ በዓልን አስመልክቶ የቅድመ ዝግጅት ስራዎች መጠናቀቃቸው ተገለጸ። ህዝባዊ በዓላት የፖለቲካ መድረክ ሊሆኑ እንደማይገባም የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አሳሰበም። ከውጭ የመንግስታቱ ድርጅት በሄይቲ ሰላም ማስከበር የተሰማራው የሰላም አስከባሪ ኃይል ለአንድ ዓመት ያህል ጊዜ እንደሚራዘም አስታወቀ። ኢራን ከ250 በላይ የሚሆኑ ሚሳኤሎችን ወደ ቴል አቪቭ ብታስወነጭፍም አብዛኞቹ አየር ላይ ከሽፏል ስትል እስራኤል አስታወቀች። የዓለም የገንዘብ ድርጅት ለኢትዮጵያ 345 ሚሊዮን ዶላር ብድር ሲፈቅድ የማክሮ ኢኮኖሚ ማሻሻያው የተቀመጠለትን ግብ መምታቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የዓለም ገንዘብ ድርጅት አይኤምኤፍ ኢትዮጵያ ከጠየቀችው የ3.4 ቢሊዮን ዶላር አጠቃላይ ብድር 10 በመቶውን ወይም 345 ሚሊዮን ዶላር ለኢትዮጵያ ለማበደር መወሰኑ ታውቋል። ዓለም አቀፉ አበዳሪ ድርጅት ብድሩን ለመስጠት የወሰነው ድርጅቱ ባለሙያዎች ከኢትዮጵያ ባለስልጣናት ጋር በተከታታይ ከተደራደሩ በኋላ ነው። የአበዳሪ ድርጅት አይኤምኤፍ ሰራተኞች ባለፈው ሳምንት መጨረሻም ከኢትዮጵያ ባለስልጣናት ጋር መክረው በደረሱ ስምምነት በ4 ዓመት ውስጥ ከሚለቀቀው 3.4 ቢሊዮን የአሜሪካ ዶላር የብድር አለቃቀቅ ውስጥ አሁን ላይ 345 ሚሊዮን ዶላር ወይም የአጠቃላይ ብድሩ 10% ገደማ ለመልቀቅ የሚያስችለው ውሳኔ ላይ ተደርሷል። አበዳሪው ድርጅት በዚህ ውሳኔ ላይ መድረሱ ተከትሎ ባወጣው መግለጫ ኢትዮጵያ ከባለፈው ሐምሌ ወር ጀምሮ በውጭ ምንዛሬ ተመን በገበያው እንዲወሰን መፍቀዱ ጨምሮ አገር በቀል ያለችውን የኢኮኖሚ ማሻሻያ በአዎንታዊ መመልከቱ አሳውቋል። በማሻሻያው በባንኮች የምንዛሬ ተመንና በትይዩ የውጭ ምንዛሬ ገበያ መካከል የነበረው ሰፊ ልዩነት አሁን በእጅጉ መጥበቡንም አይኤምኤፍ መገምገሙን አስረድቷል። እንደ የዓለም አቀፉ ገንዘብ ድርጅት አይኤምኤፍ ሰሞነኛ መረጃ አልቫሮ ፔሬስ በተባለው የድርጅት ተወካይ የተመሩ ሰራተኞች ከመስከረም 07 እስከ መስከረም 16 ቀን 2017 ዓ.ም አዲስ አበባ ውስጥ ቆይተው ከኢኮኖሚ ማሻሻያ ወዲህ ቅድሚያ ተሰጥቷቸው ማሻሻያ የተደረገባቸው ፖሊሲዎች መገምገማቸው ብሎም ከኃላፊ ጋር መምከራቸውን አስመልክቶ፣ ይህ በእንዲህ እንዳለ የማክሮ ኢኮኖሚ ኮሚቴ መስከረም 22 ቀን 2016 ዓ.ም ተሰብስቦ ነበር። በስብሰባውም በቅርብ የተደረገው የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያዎች አፈጻጸም መገምገሙም ተሰምቷል። ይህ ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ፖሊሲው ተፈጻሚ በሆነባቸው 2 ወራት የተረጋጋ የውጭ ምንዛሬ ከባቢን መመልከት ችለናል ሲሉ ገልጸዋል። በተመሳሳይ የገቢ ግባችን የተቀመጠለትን ግብ በመምታቱ በታለመበት መንገድ ላይ ይገኛል ብለዋል። በሌላ በኩል ኢትዮጵያ ውስጥ መንግስት በተለይም በበርካታ መንግስታዊ አገልግሎት ሰጪ ድርጅት ላይ ከፍተኛ የአገልግሎት ክፍያ ጭማሪ አድርጓል። ኢሚግሬሽን አገልግሎት፣ የኤሌክትሪክ፣ ቴሌኮሙኒኬሽን፣ አየር መንገድና የተሽከርካሪ ፍቃድና ቅጣት እርከኖች ጭምር የአገልግሎት ክፍያቸው በብዛት እጥፍና ከዚያም በላይ ጭማሪ ተደርጎባቸዋል። የኢትዮጵያ አየር መንገድ በተጠናቀቀው የ2016 በጀት ዓመት 14 ሚሊዮን መንገደኞች ያጓጓዘ ሲሆን ለዚህም የደህንነት መስሪያ ቤቱ ሚና ከፍተኛ እንደነበር ተገለጸ። የኢትዮጵያ አየር መንገድ በተጠናቀቀው የበጀት ዓመት ያስተናገዳቸው 14 ሚሊዮን መንገደኞች በርካታ ጭነቶች ያለምንም የደህንነት ስጋቶችና ክፍተቶች እንዲጓጓዙ በማድረግ ረገድ የብሔራዊ መረጃና ደህንነት አገልግሎት ሚና ከፍተኛ እንደነበር ተመላክቷል። ለዚህም ስኬት የላቀ አስተዋጽኦ ላበረከቱ የአገልግሎት መስሪያ ቤቱ አመራሮችና አባላት እንዲሁም ባለድርሻ አካላት እውቅና እንደተሰጣቸው የብሔራዊ መረጃና ደህንነት አገልግሎት አሳውቋል። አገልግሎት መስሪያ ቤቱ ለመገናኛ ብዙሃን በላከው መረጃ እንዳመላከተው ከሆነ ተቋሙ በተሰጠው ቁልፍ ተልእኮዎች ውስጥ በኢትዮጵያ የአቪዬሽን ኢንዱስትሪው ደህንነት የተረጋገጠ እንዲሆን ማድረግ ነው። በዚህም በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ የጎላ ስም ያለው የኢትዮጵያ አየር መንገድ በተጠናቀቀው የበጀት ዓመት ያስተናገዳቸው 14 ሚሊዮን የሀገር ውስጥና ዓለም አቀፍ መንገዶችን ትላልቅ ጭነቶችን ያለምንም የደህንነት ስጋቶችና ክፍተቶች እንዲጓጓዙ ማድረግ ችሏል። ተቋሙ የአቪዬሽን ደህንነት ለማረጋገጥ የሚሰሩ ባለሙያዎች በማሰልጠን፣ አዳዲስ ቴክኖሎጂዎች ስራ ላይ በመዋል፣ በተጓጓዦችና በንብረቶች ላይ ተገቢውን የደህንነት ፍተሻ በማድረግ በ2016 በጀት ዓመት ምንም አይነት የደህንነት ስጋቶች እንዳይኖሩ ማድረጉ አገልግሎት መስሪያ ቤቱ ጠቁሟል። በአቪዬሽን ኢንዱስትሪው የደህንነት ዘርፍ በተገኘው ስኬት በደህንነት ላይ ኦፕሬሽን ዋና መስሪያ ቤት በኩል ለተገኘው እምርታ ርብርብ ላደረጉ የስራ ክፍሎች ሰራተኞችና ባለድርሻ አካላት ምስጋና አቅርበዋል። የደህንነት ልዩ ኦፕሬሽን ዋና መምሪያ ባለሙያዎች በሀገር ውስጥና በውጭ ሀገራት የአቅም ግንባታ ስልጠናዎች እንዲያገኙ መደረጉም አገልግሎቱ አስታውቋል።
የትግራይ ክልል ጊዜያዊ አስተዳደር ከኤርትራ ጋር ሰላም ለመፍጠር እየሰራ መሆኑ አስታወቀ። በሁለት ጎራ ተከፍለው ያሉት የህወሓት አንዳቸው ሌላኛው ሲወቅሱ ያሳለፉ ሲሆን፣ ለትግራይ ህዝብ ጥቅም አስፈላጊነቱ ከታመነም ከኤርትራም ሆነ ከሌሎች አጎራባች ጋር ሰላም የመፍጠር ጥረታቸው እንደሚያጠናክሩ አቶ ጌታቸው ረዳ ገልጸዋል። አቶ ጌታቸው የሚመሩት የ16 የህወሓት ማዕከላዊ ኮሚቴ አባላት ቡድን የትግራይን ህልውና ማረጋገጥ በሚቻልበት የፓርቲው ጠቅላላ ጉባኤ በሚካሄድበት ሁኔታ ዙሪያ ምክክር ማድረጉ አስታውቋል። ኢሳያስ አሸናፊ ተጨማሪ ዝርዝር አለው።
በሁለት ጎራ ተከፍለው ያሉት የህወሓት አመራሮች የሳምንቱ መጨረሻ ቀናት በተለያዩ ቦታ ነዋሪዎችን በመሰብሰብ አንዳቸው ሌላኛውን ሲወቅሱ ነበር ያሳለፉት። እንደ ይፋዊ የህወሓት ገጽ መረጃ ከሆነ ጉባኤ ያደረገው ህወሓት ከፍተኛ አመራሮች በትግራይ ምስራቃዊ ዞን በምትገኘውና ከኤርትራ ጋር በምትዋሰነው ኢሮብ ወረዳ ህዝባዊ የተባለ የውይይት መድረክ ያካሄደ ሲሆን፣ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የመሩት በተመሳሳይ ህዝባዊ የተባለ መድረክ ደግሞ እሁድ በመቀለ ከተመረጡ የትግራይ ደቡብ ምስራቅ ዞን ነዋሪዎች ጋር ተካሂደዋል። በእሁዱ የመቀለ ስብሰባና ድጋፍ የመግለጽ መድረክ ላይ ለመሳተፍ በሺዎች የሚቆጠሩ ህዝቦች ለመቀለ ቅርብ ርቀት ካሉ ወረዳዎች መጥተው የነበረ ሲሆን፣ በዚህ ሁነት በነ ዶክተር ደብረጽዮን የሚመራው የህወሓት ቡድን በተለያዩ አስተያየት ሰጪዎች ሲወቀስ ተስተውለዋል። በዚሁ መድረክ ንግግር ያደረጉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከኤርትራ ጨምሮ ከሌሎች ሁሉም አጎራባች ህዝቦች ጋር ሰላም ለማስፈን መስራታቸውን እንደሚቀጥሉ የገለጹ ሲሆን፣ ዶክተር ደብረጽዮን ከሚመሩት የህወሓት ቡድን ከዚህ በፊት ተሰራጭቶ ለነበረው መረጃ ምላሽ ሰጥተዋል። አቶ ጌታቸው ረዳ ከኤርትራ ጋር የተለየ ግንኙነት የለኝም በማለት የትግራይ ህዝብ ሰላም የሚሆንበት እድል ካለ ለማየት ነው የተገናኘ ነው ብለዋል። ንግግሩን አሁንም አላቆምም፣ የትግራይ ህዝብን የሚጠቅም ነገር ካለ ይቀጥላል ሲሉ ገልጸዋል። ይሁንና ግን ከጸረ ሰላም የሆነ ኃይል ጋር ግንኙነት አልመሰርትም ብለዋል አቶ ጌታቸው ረዳ። በቅርቡ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ህወሓት ከውጭ ኃይል ጋር ግንኙነት እንዳለው አስመስሎ በአቶ ጌታቸው ረዳ መገለጹን በማንሳት በሰጡት አስተያየት ግንኙነቱ የተደረገው በራሳቸው በአቶ ጌታቸው ረዳ መሆኑን ጠቁመው ነበር። የህወሓት አመራሮች ልዩነት በሰፋበት በዚሁ ጊዜ የህወሓት ጠቅላላ ጉባኤ ራሳቸውን ያገለሉና በአቶ ጌታቸው ረዳ የሚመሩ የፓርቲው አመራሮች ህወሓትን ማዳን የተሰኘ መድረክ በመቀለ ያካሄዱ ሲሆን፣ ጉባኤውን ያደረገው ኃይል በክልሉ አደጋ የሚፈጥሩ እንቅስቃሴዎች እየተካሄደ እንዳለም ገልጸዋል። በዚሁ መድረክ ላይ ንግግር ያደረጉት አቶ ጌታቸው ረዳም በህወሓት አመራሮች መካከል የተፈጠረው ልዩነት ሰፊና መሰረታዊ መሆኑን ጠቁመዋል። አቶ ጌታቸው ረዳ ልዩነታችን እልህ ሳይሆን መሰረታዊ ነው፣ የአካሄድ፣ የአስተሳሰብ፣ የአመለካከት ልዩነት መሆኑን ሁሉም አባላችን ሊረዳ፣ ከላይ እስከታች የተፈጠረውን መደናገር ግልጽ ለማድረግ እንዲያግዘን ትኩረት አድርገን እንመክራለን ብለዋል። በቅርቡ ጉባኤ አድርጎ የነበረው ህወሓት መስከረም 6 ቀን 2017 ዓመተ ምህረት ባወጣው መግለጫ አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮችን ከፓርቲው ማገዱን አስታውቆ እንደነበር አይዘነጋም።
የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የዜና እወጃችን እንደቀጠለ ነው። ኢህአፓ በትግራይ ክልል ይፋዊ የፖለቲካ እንቅስቃሴ መጀመሩን አስታወቀ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሰሞኑ ባወጣውና ለጣቢያችን በላከው መግለጫ ከሆነ እንደ አንድ ሀገራዊ ፓርቲ በትግራይ ክልል ውስጥ ድርጅታዊ እንቅስቃሴ መጀመሩን አስታውቋል። ኢህአፓ ህብረ ብሔራዊ ኢህአፓ ዛሬም በትግራይ ጭምር ነው በሚል ርዕስ ባወጣው መግለጫ ፓርቲው በትግራይ ክልል ውስጥ አንዳንድ ሀገራዊ ፓርቲ መከሰቱና ስራውን ለመጀመር መቻሉ ለመላው ኢትዮጵያውያን እንደ አንድ ትልቅ ተስፋ የሚቆጠር ነው ብሏል። ፓርቲው በመግለጫው የኢህአፓ አባላት በትግራይ ክልል ከሚንቀሳቀሱ የፖለቲካ ድርጅት ጋርም መልካም ግንኙነት እንዲፈጥሩ ለማስቻል እየሰራ ነው። ከመላው የትግራይ ወጣቶች ጋር ለመስራትም ጥሪ አቅርቧል። በወታደራዊ ደርግ የስልጣን ዘመን ተቋቁሞ ከፍተኛ የፖለቲካ ትግል ሲያደርጉ ከነበሩ ፓርቲዎች ውስጥ አንዱ ኢህአፓ እንደነበር ያስታወሰው መግለጫው የትግራይ ወጣቶች ከምስረታው ጀምሮ በወቅቱ ከነበረው ትግል ውስጥ የነበራቸው ከፍተኛ ሚና ዘርዝሯል። ይህ በእንዲህ እንዳለ በተለያዩ የአገሪቱ ክልሎች ተደራሽነቱ ለማስፋት ባለው ድርጅታዊ ዕቅድ መሰረት ጠንክሮ እየሰራ መሆኑ የገለጸው ኢህአፓ በትግራይ ክልል በተጨማሪ በቅርቡ በጋምቤላ ክልል ቅርንጫፍ ጽሕፈት ቤቱ ሊከፍት መሆኑ አሳውቋል። ፓርቲው በትግራይ ክልል ዋና ከተማ መቀለ የመጀመሪያ ቅርንጫፍ ዋና ጽሕፈት ቤቱን የከፈተ ሲሆን በቀጣይ በአዲግራትና በአክሱም ከተማ ተጨማሪ ጽሕፈት ቤታቸው ለመክፈት በዝግጅት ላይ እንደሆኑ ገልጿል። በክልሉ በሰባት አባላት ኮሚቴ ተቋቁሞ የአመራር አባላት ምርጫ ተደርጎ በይፋ ስራ መጀመሩ ፓርቲው አሳውቋል።
በመጪው ቅዳሜና እሁድ የሚከበረው የኢሬቻ በዓልን አስመልክቶ የቅድመ ዝግጅት ስራዎች መጠናቀቃቸው ተገለጸ። በሳምንቱ የመጨረሻ ቀናት የሚከበረው የኢሬቻ በዓል ከኦሮሞ ሕዝብ በተጨማሪ ብሔር ብሔረሰቦች በአንድነት እንዲያከብሩትም የአዲስ አበባ ከተማ የባህል የኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ጥሪ አቅርበዋል። ኃላፊዋ ኢሬቻ የኢትዮጵያ ሀብት ከመሆኑ ባሻገር የሀገር ውስጥ ቱሪዝምን ለማስፋፋት ጉልህ ሚና እንዳለው አመላክተዋል። ደረጀ መንግስቱ ተጨማሪ አቅርበዋል።
ኢትዮጵያ በርካታ የአደባባይ በዓላት ያሏት ሲሆን እነዚህ በዓላት ደግሞ የሕዝቦቿ እሴትና መገለጫዎች ከመሆን ባሻገር የተወሰኑት በዓለም ቅርስነት ተመዝግበውላታል። ይህም መሆኑ ሀገሪቱ በዓለም አቀፍ ደረጃ በቱሪዝም ዘርፍ ተፎካካሪ እንድትሆን አድርጓታል ነው የተባለው። ኢትዮጵያ ካሏት በርካታ የሚዳሰሱና የማይዳሰሱ ቅርሶቿን በዓለም አቀፍ ደረጃ አስመዝግባለች። ሀገሪቱ ካላት በርካታ የማይዳሰሱ ቅርሶች መካከል የኦሮሞ የገዳ ስርዓት መገለጫ የሆነው የኢሬቻ በዓል ይጠቀሳል። የኢሬቻ በዓልን በዓለም አቀፍ ቅርስነት ለማስመዝገብ እንቅስቃሴዎች መጀመራቸውን የኦሮሚያ ክልል ባህልና ቱሪዝም ቢሮ ከሰሞኑ አስታውቆ ነበር። በኦሮሞ ማህበረሰብ ዘንድ እንደ ምስጋና ስርዓት መገለጫ የሆነው የኢሬቻ በዓል በመጪዎቹ ቅዳሜና እሁድ ቀናት ይከበራል። የዘንድሮውን የኢሬቻ በዓል ከኦሮሞ ሕዝብ በተጨማሪ ብሔር ብሔረሰቦች በአንድነት እንዲያከብሩት የአዲስ አበባ ከተማ የባህል ኪነጥበብና ቱሪዝም ቢሮ ኃላፊ የሆኑት ዶክተር ሂሩት ካሳ ጥሪ አቅርበዋል። ኃላፊዋ ይህንን ጥሪ ያቀረቡት የበዓሉን ቅድመ ዝግጅት አስመልክተው ለመገናኛ ብዙኃን በሰጡት መግለጫ ነው። ኃላፊዋ በመግለጫቸው ኢትዮጵያ በአደባባይ ከምታከብራቸው ክብረ በዓላት መካከል አንዱ ኢሬቻ እንደሆነም ተናግረዋል። ኢሬቻ የኦሮሞ ሕዝብ በአደባባይ ከሚያከብራቸው በዓላት አንዱ እንደሆነ ያብራሩት ዶክተር ሂሩት መልእክቱም ምስጋና ነው ሲሉ ገልጸዋል።
የሚገለጽበት በዓል ነው። ከደረቃማው ወቅት ወይንም ካለፈው ዓመት ደረቃማ ወቅት ወደ አዲሱ ዓመት ወደ ልምላሜ፣ ከቅጠል ወደ አበባና ፍሬ መሸጋገርን ለማብሰር የሚከበር በዓል ነው። ይሄንን ለማብሰር ደግሞ ዋናው አምላካቸውን ፈጣሪን የሚያመሰግኑበት ትልቅ በዓል ነው። በተለይም ህዝቡ ከአዲስ ወደ አዲስ ዓመት መሸጋገሩን መሰረት በማድረግ የመልካም ምኞት ተስፋን፣ መልካም ዘመንን በመመኘት እርስ በርስ ደስታቸውን ምኞታቸውን የሚለዋወጡበት፣ እርስ በርስም የሚገናኙበት፣ የሚተዋወቁበት፣ የሚጠያየቁበት ትልቅ በዓል ነው።
በዓሉን ለማክበር ሰዎች ከኦሮሚያ ክልል በተጨማሪ ከሌሎች ክልሎች ወደ አዲስ አበባ ከተማ በመምጣት እንደሚያከብሩት የጠቆሙት ዶክተር ሂሩት ካሳ ይህ ደግሞ ለከተማዋ ትልቅ አስተዋጽኦ እንዳለው ገልጸው የአዲስ አበባ ከተማ ነዋሪዎችም የበዓሉን ጥቅም በመረዳት እንዲታደሙ ጥሪ አቅርበዋል።
አበባ ደግሞ ስንመለከተው አዲስ አበባ ላይ በስፋት በጣም ብዙ ሕዝብ የሚንቀሳቀስበት፣ ወደ አዲስ አበባ በጣም ብዙ በኦሮሞ አካባቢ ያሉት፣ በኦሮሚያ አካባቢ ያሉት ብቻ ሳይሆን ከሁሉም ክልል ከተሞቻችን፣ ከሁሉም ክልል አካባቢዎች ወደ አዲስ አበባ ይሄን በዓል ለማክበር በእንግድነትም የሚታደሙበት፣ የሚሳተፉበት በዓል ነው። ይህን እንደ አዲስ አበባ ስንመለከተው ለአዲስ አበባ በጣም ትልቅ በረከት ያለው በዓል ነው።
የዘንድሮው የኢሬቻ በዓል በሚቀጥሉት ቅዳሜና እሁድ በሆራ ፊንፊኔና በሆራ አርሰዲ እንደሚከበር የታወቀ ሲሆን በዓሉ በሀገር ውስጥ የቱሪዝም ቅርስነት ቢመዘገብም በዓለም አቀፍ ደረጃ በቅርስነት ለማስመዝገብ በትኩረት እየተሰራ ነው ሲል የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ አስታውቋል።
ህዝባዊ በዓላትን የፖለቲካ መድረክ ሊሆን እንደማይገባ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አሳሰበም። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ መስከረም 22 ቀን 2017 ዓ.ም ባወጣው መግለጫ ህዝባዊ በዓላት ለፖለቲካ ጥቅም ማዋል አግባብ አይደለም ሲል ገልጿል። መንግስት ዋነኛ ኃላፊነቱ ባህል፣ ታሪክና ቅርሶችን ለማሳደግ፣ ለመጠበቅና ለማጎልበት የሚረዱ የህግ ማዕቀፎችና ፖሊሲዎችን ማውጣትና መተግበር፣ ግንዛቤ መፍጠርና ለቅርሶቹም አስፈላጊ ጥበቃ ማድረግ እንዲሁም ባህሎች ሲከበሩ ያለምንም ስጋት ተከብረው እንዲጠናቀቁ የጸጥታና ደህንነት ስራን መስራት ብቻ መሆኑ ፓርቲው ጠቁሟል። ነገር ግን ከቅርብ ጊዜያት ወዲህ በተለይም ኢሬቻን በማክበር ሂደት በመንግስት መዋቅሮችና በመንግስታዊ ኃላፊነት ቦታ ላይ የተቀመጡ ባለስልጣናት በዓሉ ካለው ህዝባዊ እሴት ባፈነገጠ መልኩ በዓሉን ከህዝብ ባለቤትነት ነጥቆ ፖለቲከኞች ዋና አጋፋሪ ሆኖ መምጣታቸው በሌሎች ዘንድ የመገለልና የስጋት ስሜት እንዲፈጥር አድርጓል ሲል ፓርቲው በመግለጫው ወቅሷል። ኢዜማ በማከልም ገዢው ፓርቲ በዚህ መልኩ የፖለቲካ ትርፍ ለማግኘት በሚመስል መልኩ መንቀሳቀሱ ተገቢ አይደለም ሲል ኮንኗል። በተለይም ለበዓሉ ተብሎ በተለያዩ አካባቢዎች ከተቋማቱ እና ከንግዱ ማህበረሰብ በድጋፍ ስም በመንግስት መስሪያ ቤቱ ደብዳቤ በመላክ በሚያስጨንቅና አስገዳጅ በሆነ መልኩ ከአቅም በላይ የሆነ የገንዘብ መዋጮ መጠየቅ ማህበረሰቡ ምሬት ውስጥ በመክተት በዓሉን በስጋት እንዲመለከተው እያደረገ መሆኑ ኢዜማ ጠቁሟል። የበዓሉ ባለቤት የሆነው ህዝብም ተቋማትና ህዝብ ግለሰቦች አስጨንቃችሁ መዋጮ በመሰብሰብ በዓሉን አድምቁልኝ አይልም። ይህንንም ህገወጥ ተግባር የሚጠየፈው መሆኑ አንዳች ጥርጥር የለም ያለው ኢዜማ የየትኛውም ማህበረሰብ ባህላዊ ሆነ ሃይማኖታዊ በዓል ለፖለቲካ ፍጆታ መዋል ባህልን መበረዝ እንዲሁ እንደሆነ ሊታወቅ ይገባል ብሏል። በመሆኑም በንግዱ ማህበረሰብ ላይ እየተደረገ ያለው ተጠያቂነት የሌለበት ህገወጥ ጫናን ጨምሮ ሌሎች አስገዳጅ ድርጊቶችን መንግስት በቶሎ እንዲያቆም አሳስቧል። የተወደዳችሁ ውድ ተመልካቾቻችን፣ የዜና እወጃችን ሰዓታችን ቀጥሏል። አሁን ደግሞ ወደ ውጪ መረጃዎች እናምራለን። የመንግስታቱ ድርጅት በሄይቲ ሰላም ለማስከበር የተሰማራው የሰላም አስከባሪ ኃይል ለአንድ ዓመት ያህል ጊዜ እንደሚራዘም አስታወቀ። ባሳለፍነው ዓመት መፈንቅለ መንግስት የተካሄደበት ሄይቲ አሁንም ቢሆን የሰላምና የጸጥታ ሁኔታዋ ያልተረጋገጠ ነው። በመሆኑም የመንግስታቱ ድርጅት በሀገሪቱ የተሰማሩ ሰላም አስከባሪ ኃይሎች እንደሚቆዩ አስታውቋል። የጸጥታው ምክር ቤት በሄይቲ ውስጥ የአማጽያን ቡድኑን ጥቃት ለመከላከል በኬንያ የሚመራውን ሁለገብ ኃይል በሀገሪቱ የሚቆይበት ጊዜ እንደሚራዘም በሙሉ ድምፅ አጽድቋል። ኬንያ ባለፈው ዓመት 2900 የሚደርሱ የፖሊስ መኮንኖች ወደ ሄይቲ ሰላም ለማስከበር የላከች መሆኑ የሚታወስ ቢሆንም አብዛኞቹ የፖሊስ መኮንኖች በአማጽያኑ ቡድን መገደላቸው ታውቋል። በሀገሪቱ የታጣቂ ኃይሉ ጥቃት ተባብሶ የቀጠለ መሆኑ ተከትሎ አሜሪካ በኬንያ ለሚመራው የሰላም አስከባሪ ተልዕኮ ተጨማሪ ግብዓቶች እንደሚሟሉም አሳስባለች። በሀገሪቱ ሰላም ለማስከበር የወታደር ድጋፍ ካደረጉ ሀገራት መካከል ጀማይካ፣ ቻድ፣ ቤኒን እና ባንግላዴሽ እንዲሁም ባርባዶስ ተጠቃሽ ናቸው። ነገር ግን ባለፈው ሚያዝያ ወር ላይ ራሱን ባርቤኬው በሚል ስያሜ የሚጠራው የአማጽያኑ ቡድን የማዕከላዊ መንግስቱ ስልጣን ሙሉ በሙሉ በማፍረስ ሀገሪቱን በወታደራዊ አስተዳደር ውስጥ እንድትወድቅ ማድረጉ የሚታወስ ነው። ዘገባው የአፍሪካ ኒውስ ነው። ኢራን ከ250 በላይ የሚሆኑ ሚሳይሎች ወደ ቴል አቪቭ ብታስወነጭፍም አብዛኞቹ አየር ላይ ከሽፈዋል ስትል እስራኤል አስታወቀች። ጉዳዩን አስመልክቶ የእስራኤል አየር ኃይል Iron Dome በሰጠው መግለጫ ከጠላት የተሰነዘሩ በርካታ ሚሳይሎች መትቶ መጣሉን አስታውቋል። ጦሩ አክሎም ቴህራን ሳታስብና ሳታሰላስል በእስራኤል ላይ ትንኮሳ አድርጋለች፣ ለዚህም ደግሞ በማንኛውም ጊዜ አጸፋዊ ምላሽ ይሰጣታል ሲል ዝቷል። ለትንታኔ ዘገባው ደረጀ መንግስቱ።
በሺዎች የሚቆጠሩ የባሊስቲክና ክሩዝ ሚሳይል ባለቤት የሆነችው ኢራን በትላንትናው ምሽት ከ200 በላይ ሚሳይሎችን ወደ እስራኤል አስወንጭፋለች። ወታደራዊ ተንታኞች የኢራን አዳዲስ ሚሳይሎች እስራኤል የአየር መቃወሚያ ቴክኖሎጂዎቿን እንድትፈትሽ የሚያስገድዱ ናቸው ብለዋል። የመካከለኛው ምስራቅ ቀጠና የሚገኝበትን ወቅታዊ ከፍተኛ ውጥረት ግልጽ አድርጎ የሚያሳይ ሁነት ትላንት ምሽት ተፈጥሯል። አሜሪካና እስራኤል ኢራን ለፈጸመችው ጥቃት በጋራ የአጸፋዊ ምላሽ እንደሚሰጡ እየዛቱ ባለበት በአሁኑ ወቅት፣ በሌላ በኩል ኢራን ደግሞ በእስራኤል ላይ የምትፈጽመውን የሚሳይል ጥቃት በስኬት ማጠናቀቋን አስታውቃለች። Center for Strategic and International Studies በፈረንጆቹ 23 ባወጣው ሪፖርት ቴሄራን የተለያየ ርቀት የሚሸፍኑ ከ3000 በላይ ባሊስቲክ ሚሳይሎች ባለቤት መሆኗን ጠቅሷል። እነዚህ ባሊስቲክ ሚሳይሎች ከምድር አካባቢ አየር ውጭ በመውጣት ወደ ኢላማዎች በቀጥታ የመምዘግዘግ አቅም አላቸው ነው የተባለው። ሲኤንኤን ወታደራዊ ተንታኞችን አነጋግሮ ባዘጋጀው ዘገባ በምሽት ጥቃት ሸሃብ 3 የተባለው እስከ 2000 ኪሎ ሜትር የሚምዘገዘግ ሚሳኤል ኢራን መጠቀሟን ጠቅሷል። ከ760 እስከ 1200 ኪሎ ሜትር ድረስ የሚመዝን የጦር አረር የሚሸከመው ይህ ሚሳኤል በርቀት መቆጣጠሪያ አለያም ከሚሳኤል ማስወንጨፊያዎች መተኮስ ይችላል ነው የተባለው። ሌላው የሀገሪቱ አዲስ ምርት የሆነው ፋታህ 1 የተባለው የሃይፐርሶኒክ ሚሳኤል ሲሆን ከድምፅ ፍጥነት ከ5 እጥፍ 6100 ኪሎ ሜትር በሰዓት ማስወንጨፍ ይቻላል ነው የተባለው። ይሄኛው ሚሳኤል በምሽቱ ጥቃት ለመጀመሪያ ጊዜ ጥቅም ላይ ሳይውል እንዳልቀረ ተገምቷል። ሃይፐርሶኒክ በሚል የሚገለጹት ሚሳኤሎች ከባሊስቲክ የሚለያቸው የሚጓዙበት ፍጥነት፣ የሚያካልሉት ርቀትና በአየር ላይ ያላቸው የመተጣጠፍ አቅም በአየር ላይ መቃወሚያዎች ለመምታት አስቸጋሪ ስለሚያደርጋቸው እንደሆነም ታውቋል። በሌላ በኩል እስራኤል ከጠላት የሚሰነዘርባት ጥቃት ለማክሸፍ የምታውላቸው ሶስት የሚሳኤል መከላከያ ቴክኖሎጂዎች ሲኖሯት Iron Dome፣ David's Sling እና Arrow system በመባል የሚታወቁ ናቸው። Iron Dome የምሽቱን የኢራን በአይነቱ ከፍተኛ የሆነ ጥቃት በመመከት ደረጃ ያለው አቅም ዝቅተኛ ነበር ተብሏል። በአንጻሩ David's Sling ከ300 እስከ 1000 ኪሎ ሜትር የመካከለኛ ርቀት ሚሳይሎችን ማክሸፍ ሲችል፣ Arrow system የተባለው በትላንቱ ጥቃት በርካታ ሚሳይሎችን አውድሟል የተባለው መቃወሚያ ደግሞ እስከ 2400 ኪሎ ሜትር ድረስ የሚጓዙ የረጅም ርቀት ሚሳይሎችን ለመቃወም አገልግሏል ነው የተባለው። በአሜሪካና በእስራኤል በጥምረት የተመረቱት Arrow 2 እና Arrow 3 የአየር መቃወሚያዎች በአሜሪካና በእስራኤል በጥምረት የተመረቱት Arrow 2 እና Arrow 3 የአየር መቃወሚያዎች የሚሳይሎች የሀገሪቱን የአየር ክልል ውስጥ ከገቡ ቅጽበት አንስተው ለማክሸፍ ተመራጭ መሆናቸውም ታውቋል። በትላንትናው ምሽት በመካከለኛው ምስራቅ ሀገራት ውጥረት ነግሶ ያመሸ ሲሆን፣ ኢራን ከ250 በላይ የሚሆኑ ሚሳይሎችን ወደ ቴልአቪቭ ብታስወነጭፍም አብዛኞቹ አየር ላይ አክሽፌያለሁ ስትል እስራኤል አስታውቃለች። ጉዳዩን አስመልክቶ የእስራኤል የአየር ኃይል ወይም Iron Dome በሰጠው መግለጫ ከጠላት የተሰነዘሩ በርካታ ሚሳይሎችን መትቶ መጣሉን አስታውቋል። ጦሩ አክሎም ቴህራን ሳታስብና ሳታሰላስል በእስራኤል ላይ ትንኮሳ አድርጋለች፣ ለዚህ ደግሞ በማንኛውም ጊዜ አጸፋዊ ምላሽ ይሰጣታል ሲል ዝቷል። የመካከለኛው ምስራቅ ሀገራት ከጊዜ ወደ ጊዜ ውጥረቱ እየተባባሰ መሄዱን ተከትሎ የእስራኤል ቀዳሚ አጋር እንደሆነች የምታውቀው ልዕለ ሀያል አሜሪካ የአየር ኃይሎቿ የተካተቱበት በርካታ የእግረኛ ጦር ወደ ቴል አቪቭ ልካለች ነው የተባለው። በዚህም የተነሳ በትላንትናው ዕለት ኢራን በእስራኤል ላይ ያዘነበቻቸውን የሚሳኤልና የድሮን ጥቃቶች አብዛኞቹ አየር ላይ እንዲከሽፉ ዋሽንግተን ትልቅ ሚና እንደተጫወተ ታውቋል። ነገር ግን ኢራን አጋር የምትለው የሂዝቡላ ከፍተኛ መሪ ሼክ ሐሰን ናስራላን ጨምሮ በርካታ የቡድኑ መሪዎች በእስራኤል ጦር መገደላቸውን ተከትሎ ለዚህ በቀል ያለችውን በቴልአቪቭ ላይ ከ250 በላይ የሚሳኤልና የድሮን ጥቃቶች በመፈጸም ቀላል የማይባል ውድመት በእስራኤል ላይ ማድረሷ ታውቋል። የኢራን ትንኮሳ ትልቅ ስህተት ነው ሲሉ ያወገዙት የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ቢሆንም ግን ለዚህ ጥቃት ቴህራን ከባድ ምላሽ ይጠብቃታል ሲሉ ዝተዋል። እንደ ቢንያሚን ኔታንያሁ ገለጻ ከሆነ ኢራን በአጠቃላይ 181 የሚደርሱ ሚሳይሎችን በማዕከላዊና በደቡብ እስራኤል በመተኮስ ቀላል ጉዳት አድርሳለች ሲሉ ተደምጠዋል። እስራኤል የትላንትናውን የቴህራን ጥቃት በመከላከል ረገድ አጋሯን አሜሪካን ያመሰገነች ሲሆን፣ አሁንም ከቴልአቪቭ ጎን በመቆም በኢራን ላይ ጫና እንድታሳድር ስትል ጠይቃለች። ቢንያሚን ኔታንያሁ እንዳሉት ከሆነ ራሳችንን ለመከላከል ያለን ቁርጠኝነትና ጠላቶቻችንን ለመበቀል ያለንን ቁርጠኝነት ለማይረዱ የኢራን አሸንጉላሊቶች ምላሽ እንሰጣለን ያሉት። በሌላ በኩል የኢራን እስላማዊ አብዮታዊ ጠባቂ ወታደራዊ ባለስልጣን ባወጣው መግለጫ ከ80% በላይ እስራኤልን በጠበቅነው ልክ ማውደም ችለናል ብሏል። ወታደራዊ ባለስልጣኑ አክሎም የቴህራን ድሮኖች በቴል አቪቭ አቅራቢያ የሚገኘውን የቴል ናፎ አየር ማረፊያን ጨምሮ በናቪቲም አየር ማረፊያ የሚገኘውን የእስራኤል F-35 ተዋጊ አውሮፕላኖችን ሙሉ በሙሉ አውድመዋል ሲል አስታውቋል። የኢራን መከላከያ ሰራዊት ቃል አቀባይ ዳንኤል ሃንጋሪ በበኩላቸው አጭር ቪዲዮ መልእክት ባስተላለፉት ንግግራቸው የኢራንን ጥቃት ከባድና አደገኛ ነው ሲሉ ወንጅለው አገራቸው ምላሽ ትሰጣለች ሲሉ ዝተዋል። በእስራኤል ላይ የተፈጸመውን ጥቃት አስመልክቶ አስተያየት የሰጠው የኢራን አብዮታዊ ዘብ ጠባቂ እንዳስታወቀው ከሆነ የናስራላ ሞት እንዲሁም የሐማስ መሪ ኢስማኤል ሃኒና ሌሎች አጋሮች ለተገደሉበት ምላሽ ነው ብሏል። የኢራን አብዮታዊ ዘብ ጠባቂ አክሎም የእስራኤል መንግስት ለጥቃታችን ምላሽ እሰጣለሁ ብሎ የሚያስብ ከሆነ ቀጣይ ጥቃታችን ቴልአቪቭን የበለጠ እናወድማታለን ሲል አስጠንቅቋል።
አሜሪካ እስራኤል በኢራን የሚተኮሱ ሚሳኤሎች እንድታከሽፍ በጸረ ባላስቲክ ሚሳኤል ድጋፍ ማድረጓን አስታወቀች። በፔንታጎን መግለጫ የሰጡት የአሜሪካ መከላከያ ኃይል ቃል አቀባይ ሜጀር ጄኔራል ፓትሪክ ራይዳር ወደ ቴል አቪቭ የተተኮሱ ባላስቲክ ሚሳይሎች ለማክሸፍ አሜሪካ ብዛት ያላቸው ጸረ ባላስቲክ ሚሳይሎች አሰማርታ እንደነበር አረጋግጠዋል። ኢራን ቀደም ሲል 110 የባላስቲክ ሚሳኤሎችና 30 የመርከብ ሚሳኤሎች ተኩሳ እንደነበር አስታውሰው የአሁኑ ጥቃት የኢራን ከምንም ጊዜ በላይ በቁጥር በርከት ያሉ ሚሳኤሎች የተኮሰችበት መሆኑን አስታውቀዋል። ስለ ኢራን ጥቃት ዝግጅት አሜሪካ ምንም አይነት እውቅና እንዳልነበራት ገልጸዋል። የአሜሪካ ፕሬዝዳንት ጆ ባይደን በበኩላቸው ኢራን ወደ እስራኤል የሚሳኤል ጥቃት መፈጸሟን ተከትሎ ከጠዋት ጀምሮ በነጩ ቤተ መንግስት በተገነባው የሁነት መከታተያ ክፍል ውስጥ ማሳለፋቸው ተናግረዋል። አሜሪካና እስራኤል ባደረገችው የሚሳኤል መከላከል ድጋፍ ማድረጓንም አረጋግጠዋል። የእስራኤል ጦር ኢራን ከ180 የሚጠጉ ሚሳኤሎች መተኮሷን የገለጸ ሲሆን ከተተኮሱት ውስጥ አብዛኞቹ ሚሳኤሎች በጸረ ባላስቲክ ሚሳኤል አማካኝነት ከሽፈዋል ብሏል። የኢራኑ ፕሬዝዳንት ማሱድ ፔዚሽኪያን ጥቃቱ የኢራን ጥቅምና ዜጎችን ደህንነት ለማስጠበቅ የተደረገ ወሳኝ እርምጃ ነው ሲሉ ተናግረዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ኢራን ከባድ ስህተት ፈጽማለች በማለት ጠቅሰው ከበድ ያለ የአጸፋ ምላሽ እንደሚጠብቃትም ዝተዋል። የተወደዳችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የመስከረም 22 2017 ዓ.ም የምሽት 2 ሰዓት ዜናዎች እነዚህ ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ዜናውን ወደ እናንተ ያቀረብኩት ሰለሞን ንጉስ ነኝ። መልካም ምሽት ይሁንላችሁ።